ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጎንደርና ባህር ዳር ከተማን ጨምሮ ላለፈው አንድ ዓመት ገደማ በተንቀሳቃሽ ስልክ የሚቀርብ የበይነ መረብ አገልግሎት ወይንም የሞባይል ኢንተርኔት አገልግሎት ተቋርጦባቸው የነበሩ 17 የአማራ ክልል ከተሞች ላይ ዳግም አገልግሎት መጀመሩ ተገለጸ። በጎንደር፣ ባህር ዳር፣ ደሴ፣ ደብረ ብርሃንና ወልዲያን ጨምሮ በ17ቱ ከተሞች የሞባይል ኢንተርኔት አገልግሎት ከትላንት ጀምሮ ዳግም መመለሱን ቃና ከኩባንያው አረጋግጧል። ኢትዮ ቴሌኮም አገልግሎቱ የተቋረጠበትን እንዲሁም አሁን ላይ መልሶ እንዲቀጥል የተደረገበትን ምክንያት ከመናገር የተቆጠበ ቢሆንም፣ በአማራ ክልል የተፈጠረውን የጸጥታ ችግር ተከትሎ ካለፈው አንድ ዓመት ማገባደጃ ጀምሮ የሞባይል ኢንተርኔት አገልግሎት በክልሉ የተለያዩ ቦታዎች መቋረጡ ሲስተዋል ቆይቷል። ኩባንያው ባለፈው ሳምንት ባቀረበው የአፈጻጸም ሪፖርት ላይ በአማራ ክልል የነበረው ግጭት በኩባንያው ገቢ እንዲሁም መሰረተ ልማት ላይ ያስከተለውን ጉዳት መጠን እንዲገልጽ የቀረበለትን ጥያቄ አጠቃላይ ጫና እንደተፈጠረ ከማመን ባለፈ ዝርዝር ገለጻ ከማድረግ ተቆጥቧል። ገዢው ብልጽግና ፓርቲ የ2016 በጀት ዓመት የፓርቲ ስራዎችን አፈጻጸም ግምገማ ትናንት ጀመረ። በግምገማው የፓርቲው ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አደም ፋራ እንዲሁም የዋናና የቅርንጫፍ ጽህፈት ቤት አመራሮች እየተሳተፉ እንደሚገኙ ፓርቲው አሳውቋል። በውይይቱ የአሰራር ስርዓቶችን ወጥ ለማድረግ የተዘጋጁ መመሪያዎች ላይ ውይይት እንደሚደረግም ተጠቁሟል። ዛሬ በፓርቲው የክትትል ወይንም ኢንስፔክሽንና የስነ ምግባር ኮሚሽን የተሰኘው መዋቅር በአዲስ አበባና በአራት ክልሎች የነበረውን የክትትል ግኝት ማቅረቡን ፓርቲው አሳውቋል። የጽህፈት ቤት ኃላፊው ጠንካራ የፓርቲ መዋቅር ለመፍጠር በሚደረገው ሂደት ሚናው ከፍ ያለ ነው ያሉት ኮሚሽኑ፣ የፓርቲው ተቋማዊ መዋቅር መሆኑን ከማመን ጋር በተያያዘ የሚስተዋሉ አመለካከቶች እንዲታረሙ ኮሚሽኑ በሰው ኃይልና በተለያዩ ጉዳዮች መደገፍ እንደሚገባና የኮሚሽኑን ምክረ ሀሳብ ተቀብሎ መተግበር እንዳለበት አቅጣጫ ማስቀመጣቸውም ተገልጿል። ለመጪው የአሜሪካ ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ የሆኑት የቀድሞ መሪ ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ በኋላ በሚልዋኪ ከተማ የሚካሄደው የፓርቲያቸው ብሔራዊ ጉባኤ ለመታደም የምርጫ ዘመቻቸውን ቀጠሉ። ትራምፕ ባለፈው ቅዳሜ የምርጫ ዘመቻ እያካሄዱበት በነበረው ፔንሰልቫኒያ ግዛት ድጋፋቸውን ለመስጠት ለተሰበሰቡ ታዳሚዎች ንግግር በሚያደርጉበት ወቅት ከ137 ሜትር ባነሰ ርቀት የሚገኝ ሕንፃ ላይ የነበረ ግለሰብ አነጣጥሮባቸው የተኮሰው ጥይት ጆሯቸውን መጫሩን የተለቀቁ ተንቀሳቃሽ ምስሎች አሳይተዋል። ትራምፕን በርካታ የደህንነት ጠባቂዎቻቸው ካነሷቸው በኋላም ጣቶቻቸውን በመጨበጥ የድል ምልክት እያሳዩ ተደግፈውና ታጅበው ተወስደዋል። የተኳሹ ጥይቶች አንድ ታዳሚ የገደሉ ሲሆን ሁለት ሰዎች ላይ ደግሞ ከባድ ጉዳት ማድረሳቸውን የአሜሪካ የደህንነት አገልግሎት አሳውቋል። ተኳሹ ቶማስ ማቲው ብሩክስ የተባለ የ20 ዓመት ወጣት እንደሆነና በጸጥታ አካላት እንደተገደለ የአሜሪካ ፌዴራል ፖሊስ ተቋም ኤፍቢአይ ገልጿል። ከተቃጣባቸው ሙከራ በኋላ ጉባኤው ለሌላ ጊዜ እንዲካሄድ የተጠየቁት ትራምፕ እምቢ በማለት በታቀደለት ጊዜ እንዲጀመር አስደርገዋል። መሞት ቢኖርብኝም እድሌ ወይንም ፈጣሪ እንድተርፍ አድርገውኛል ሲሉ ለአንድ የአሜሪካ ጋዜጣ የተናገሩት ትራምፕ ከዚህ በፊት የሚታወቁበትን ጠንካራና በትችት የተሞላ ንግግር ለዘብ እንደሚያደርጉም አመላክተዋል። ከ4 ወራት ባነሰ ጊዜ በሚካሄደው ምርጫ የሚፎካከሯቸውን ፕሬዚዳንት ጆ ባይደንን አስመልክቶ በጉባኤው ስለ አስከፊው አስተዳደራቸው እጅግ ትችት ያዘለ ንግግር ሊያቀርቡባቸው አቅደው እንደነበር ለጋዜጣው የተናገሩት ትራምፕ አሁን ግን እሱን ትቼ ሀገራችንን አንድ እንደሚያደርግ ተስፋ አለኝ ያሉትን ንግግር አቀርባለሁ ብለዋል። ወደ 50 ሺህ የሪፐብሊካን ፓርቲ አባላት ይሳተፉበታል ተብሎ በሚጠበቀው በጉባኤው ትራምፕ አጋራቸው ሆነው የሚወዳደሩ እጩ ምክትል ፕሬዝዳንታቸው ማን እንደሆኑ ያሳውቃሉ ተብሎም ይጠበቃል። እድሜያቸው በመግፋቱ ከስልጣን እንዲወርዱ በራሳቸው ፓርቲ አባላትም ጭምር ጥሪ እየቀረበላቸው ያሉት ፕሬዝዳንት ጆ ባይደን ከግድያ ሙከራው በኋላ ባደረጉት ንግግር በአሁኑ ወቅት ያለውን የአሜሪካ ጠበኛ ፖለቲካ በማርገብ የተጋጋለውን አውድ ማብረድ እንደሚገባ አሳስበዋል። ባይደንን ጨምሮ እንደ ባራክ ኦባማ፣ ጆርጅ ቡሽ እና ቢል ክሊንተን ያሉ የቀድሞ የዴሞክራትና የሪፐብሊካን ፓርቲ ፕሬዝዳንቶች በአሜሪካ ለፖለቲካ ጥቃት ምንም ቦታ የለም ሲሉ የተቃጣውን ግድያ አውግዘዋል። የሪፐብሊካን ፓርቲ ኃላፊዎች ግን ጥቃቱ የጸረ ትራምፕ ተቃዋሚዎች ባዘሉት ጥላቻ የተሞላ ትችት ሳቢያ የተከሰተ ነው ሲሉ ተፎካካሪዎቻቸውን ወቅሰዋል።
የደቡብ ኢትዮጵያ ክልል መስተዳደር ምክር ቤት የ2017 የክልሉ መንግስት በጀት 37.6 ቢሊዮን ብር እንዲሆን ውሳኔ አሳለፈ። መስተዳደሩ ትናንት በአርባ ምንጭ ባካሄደው ስብሰባው የክልሉ መንግስት የ2017 በጀት ዓመት የበጀት እቅድ ላይ መወያየቱ ተገልጿል። በዚህም መሰረት የ2017 የክልሉ መንግስት በጀት 37.6 ቢሊዮን ብር እንዲሆን ውሳኔ ማሳለፉን የክልሉ መንግስት ፕሬዝዳንት ጽህፈት ቤት ያወጣው መግለጫ ያሳያል። የታቀደው በጀትም ከ2016 በጀት ጋር ሲነጻጸር የ3.8% ብልጫ አለው። በክልሉ በበጀት ዓመቱ አስፈላጊ ወጪዎችን መቀነስና የውስጥ ገቢ ማሳደግን ልዩ ትኩረት ሊሰጠው እንደሚገባ የተወያየው መስተዳደሩ በጀቱ እንዲጸድቅ ለክልሉ ምክር ቤት መርቶታል። ዛሬ የተጀመረውና ለ3 ቀናት በሚቆየው የክልሉ ምክር ቤት ጉባኤ የክልሉን የ2017 በጀትን ጨምሮ የተለያዩ ሹመቶችንም ያጸድቃል ተብሎ ይጠበቃል። ርዕሰ መስተዳደሩ የበጀቱን ድልድል በተመለከተ ከዞን አስተዳደር እርከን አመራሮች ጋር በአርባ ምንጭ ከተማ ባደረጉት ውይይት የዞኖችን ድርሻ ከፍ ለማድረግ ከዚህ በፊት በተወሰነው መሰረት ከሚመደበው በጀት 80% ለዞኖችና 20% ለክልል ማዕከላት እንደሚውል ተናግረዋል። ይህም የሕዝቡን የልማት ጥያቄና ፍላጎት ለማስተናገድ እንደሚረዳ አመላክተዋል። የበጀት ድልድሉ የኢፌዴሪ ፌዴሬሽን ምክር ቤት ለክልሎች ያስተላለፈውን ቀመር መሰረት በማድረግ በመስተዳደር ምክር ቤት ታይቶና ተገምግሞ በክልሉ ብሔረሰቦች ምክር ቤት ተዘጋጅቶ በጸደቀው የሀብት ማከፋፈያ ቀመር መሰረት ያደረገ መሆኑን ርዕሰ መስተዳደሩ አብራርተዋል። ደቡብ ኢትዮጵያ ክልል አምና ነሐሴ ከተለያዩ በነባሩ ደቡብ ክልል ከሚገኙ ዞኖችና ወረዳዎች ተዋቅሮ በህዝበ ውሳኔ የተመሰረተ አዲስ ክልል መሆኑ የሚታወቅ ነው።